ወዳጃችን፣ እዚህኛ ጋር ለድግስ የተዘጋጀን የስጋ ሰልፈኛ እንዳይዘርፉ ከሰርግ ቤት በራፍ ድራሽ አባታቸው እንዲጠፋ ሲደረጉ የኖሩት እነ ውርዬ የሙሽሮች አጃቢ ሆነውልዎታል። የት ጥያቄዎት ከሆነ ሀገር አሜሪካ ላይ ነው የሚልዎት ዩናይትድ ፕሬስ ኢንተርናሽናል ድረገጽ ነው። ነገሩ ምን መሰሎት? ካናዳውያኑ ጥንዶች አቶ ዶሚኒክ እና ወይዘሪት ሉዊዝ በየፊናቸው ለድመቶች ለየት ያለ መውደድ ያላቸው ሰዎች ናቸው። በፍቅር ከተወዳጁ 3 ዓመታትን ያስቆጠሩት ጥንዶቹ ታዲያ ለእንስሳት በተለይም ለድመት ያላቸው መውደድ ፍቅራቸው የሰመረ እንዲሆን ማድረጉን ነው የሚናገሩት። እናም ዶሚኒክና ሉዊዝ ለምን በአንድ ጣራ ስር በትዳር ተጣምረን አንኖርም ብለው ሲወስኑ ሰርጋችንን የምናደርገው በድመቶች አጃቢነት ነው ብለው ይወስኑና ለዚሁ ውጥናቸው መሳካት አይነተኛ ቦታ ይሆናል ብለው ወዳሰቡት ሀገር አሜሪካ ልዩ ቦታው ካሊፎርኒያ የተሰኘው አካባቢ የሚገኝ አንድ የድመቶች ማኖሪያ መናፈሻ ያቀናሉ። ከዚያማ በቃ ሰርጉ ተደግሶ እነ ውርዬ በድመትኛ አምሯል ሸገኑን እያቀነቀኑ ጥንዶቹ በ1100 ድመቶች ፊት የጋብቻ ስነ ስርዓታቸውን ፈጽመው ሶስት ጉልቻቸውን መስርተዋል። ከሰርጋቸው በኋላ እንዴት ነው ነገሩ ብለው ተጠይቀው ሲመልሱ ሚስት ሉዊዝ ብዙ ነገሮቻችን የሚመሳሰሉ ናቸው፣ ለእንስሳቶች ልዩ መውደድ አለን፣ እናም የሆነው ለእኛም መዋደድ መሰረት የሆነው ስትል ሁለታችንም እንስሳቶችን እንወዳለን፣ ባለቤቴ ምርጥ ሰው ናት፣ ለዚያም ነው የተጋባነው ሲል ባል አቶ ዶሚኒክም አስተያየቱን ሰጥቷል። እንደ ፈረንጆቹ አቆጣጠር በ2012 ዓ.ም ለመጀመሪያ ጊዜ የድመቶች ማሳደሪያውን መናፈሻ የጎበኘችው ሉዊዝ በወቅቱ በተመለከተችው ነገር በጣም መደሰቷንና የመናፈሻው መስራቾች ስራ ውስጧ እንደቀረ ታወሳለች። ሆኖም ግን የሰርጋቸው ስነ ስርዓት በድመቶቹ መኖሪያ መናፈሻ ይደረግ የሚባለው ሀሳብ ሲመጣ መጀመሪያ ላይ እምቢ ብላ ማቅማማቷንም አልደበቀችም። የኋላ ኋላ ተስማምታ በነውሩ አቧራው ጨሰ ዜማ ታጅባ ልትሞሸር ብትስማማም እናም የመናፈሻው አስተዳዳሪ እትዬ ሊኔ ላታንዚዮ ጥንዶቹ ሰርጋቸውን በመናፈሻው እንዲያደርጉ ሁሉን ነገር አሰናድታ አቶ ዶሚኒክና ወይዘሪት ሉዊዝ በነውርዬ ፊት በክፉም በደጉም ላንለያይ ተባብለው ቃል ተግባብተው ጋብቻቸውን ለመፈጸም በቅተዋል። ወዳጃችን፣ ዘመናዊ ማርዬ በድመትኛ ሲቀነቀን እንደዚህ ሆን እንዴ?